ሰላም ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ ወሬዎችን ለእናንተ የምናቀርብበት ሰዓት ነው። ለአሁን ይዤ ከመጣኋቸው ወሬዎች ውስጥ የትህነግ ሽብር ቡድን የበቀል እርምጃ ለመውሰድ በአፋር ወረዳ ንጹሐን ዜጎች ላይ ጥቃት ከፈተ። እንግዲህ እንደሚታወቀው ጠቅላይ ሚኒስትሩም እንደገለጹልን ይሄ ቡድን ተሸንፏል፣ አክትሞለታል። ግን እኛ ደግሞ ወደ ትግራይ መግባት አንችልም፣ አንፈልግም፣ ነገሮች በቁጥጥራችን ስር ናቸው የሚል ሀሳብ ለእናንተ እኛም አቅርበነው ነበረ። ግን ይሄ ቡድን በእውነት የሚሸነፍና አርፎ የሚቀመጥ እንዳልሆነ የሚያሳይ በጣም ዘግናኝ የሆነ ነገር ነው እንግዲህ በአፋር ወረዳ የፈጸመው። ይህንን በዝርዝር ወሬያችን ወደ እናንተ የማስደምጣችሁ ይሆናል። ሌላው በዝርዝር ከምናያቸው ውስጥ ሱሌማን አብደላ እንግዲህ በአይን ካዩ ምስክሮች ያረጋገጥኩት ነው ብሎ ያካፈለን ነገር አለ። ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል ሚኒሻና ፋኖ ወደ ኢትዮጵያ ግዛት በኃይል ለመግባት የሞከረውን የሱዳን ጦር ሙሉ በሙሉ ደምስሶ አካባቢውን ተቆጣጥሯል ብሎ አካፍሎናል። ይሄ በእውነት ትልቅ የሆነ የምስራች ነው፣ ትልቅ ወሬ ነው። የተከበራችሁ አድማጭና ተመልካቾቼ፣ እነዚህንና ሌሎች ወሬዎችን ይዤላችሁ መጥቻለሁ። በዝርዝር የምናየው ይሆናል። የዚህ ቻናል ቤተሰብ ያልሆናችሁ የ subscribe button ኑን በመጫን እንዲሁም ደውሉን ተጭናችሁ ቤተሰብ ሁኑ እያልኩ በትህትና እጠይቃለሁ። ወደ ዝርዝር ወሬያችን አለፍኩኝ። ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል ሚኒሻና ፋኖ ወደ ኢትዮጵያ ግዛት በኃይል ለመግባት የሞከረውን የሱዳን ጦር ሙሉ በሙሉ ደምስሶ አካባቢውን ተቆጣጠረ። ከሌሊቱ 3 ሰዓት ጀምሮ እስከ ጠዋቱ 2 ሰዓት ድረስ በተደረገ እልህ አስጨራሽ ውጊያ ከ15,000 በላይ የሆነው የሳምሪን ክንፍ ሽፋን ሰጥቶ ወደ ኢትዮጵያ ለመግባት ከሞከረው የሱዳን ቀዛል ብርጌድ ጋር አብሮ በመደምሰስ አካባቢውን ተቆጣጥረውታል። ጀግናው የኢትዮጵያ መከላከያ ሰራዊትና በሊግድ ግንባር የመጣውን ኃይል ቀጥቅጦ በመመለስ አካባቢውን ሲቆጣጠር፣ በበአከር ግንባር የመጣውን ኃይል ደግሞ የአማራ ልዩ ኃይል ሚኒሻና ፋኖ ቀጥቅጠው በመመለስ ሁለቱም በጋራ የባዕከርና የሎግዲ አካባቢዎችን ተቆጣጥረውታል። 10 ሰዓት ሙሉ እልህ አስጨራሽ ውጊያ ከተደረገ በኋላ የጠላት ኃይል ሙትና ቁስለኞችን ይዞ መሄጃ እስከሚያጣ ድረስ በመደምሰስ ቁጥራቸው በውል ያልታወቁ የሱዳን ወታደሮች፣ የሳምሪ ኃይሎች፣ የቤኒሻንጉል ጉሙዝ ነፃ አውጪዎች፣ የቅማንት ኃይሎችን ማርከዋል። የጠላት ኃይል ከሕይወት የተረፉ ቁስለኞችን በመለቃቀም ወደ ሀጋ ዳሪፍ ሆስፒታልና ወደ ካርቱም ሆስፒታል ሲያመላልስ መዋሉን ከዓይን እማኞች ያገኘሁትን መረጃ ያረጋግጣል ሲል ሱሊማን አብደላ ሐሳቡን ሰንዝሯል። ሲቀጥልም ውጊያውን በተመለከተ ከሱዳን በኩል እስካሁን ምንም የተባለ ነገር የለም። የገዳሪፍ ግዛት አስተዳደር ብቻ የኢትዮጵያ ጦር እሳት ሲያዘንብብን አደረ ብሎ በአካባቢው የሚገኘው ሬዲዮ ላይ የተናገረ ቢሆንም የመንግስትና የግል ሚዲያዎች ግን ለዚህ ነገር ምንም ነገር አላሉም። ከኢትዮጵያ በኩልም እስከዚህ ሰዓት ድረስ ምንም የተባለ ነገር የለም። ለመላው ኢትዮጵያን እንኳን ደስ ያላችሁ ሲል ሱሊማን አብደላ እንግዲህ አካፍሎናል። የተከበራችሁ አድማጭና ተመልካቾቼ፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡ ወሬዎችን ለእናንተ እያቀረብኩበት ያለሁት ሰዓት ነው። ወደ ሌላ ዝርዝር ወሬያችን አለፍኩኝ። የሚቋቋመው ኮሚሽን እውነተኛ ችግር ፈቺ ሊሆን ይገባል ሲሉ የውይይቱ ተሳታፊዎች ገለጹ። የሀገራዊ የምክክር ኮሚሽን መቋቋሚያ ረቂቅ አዋጅ ላይ ሁለተኛ ዙር ይፋዊ የሕዝብ ውይይት ተካሄደ። የሚቋቋመው ኮሚሽን እውነተኛ ችግር ፈቺ ሊሆን ይገባል ተብሏል።
በውይይቱ የፍትህ ሚኒስትር ጌዲዮን ጢሞቴዎስ የእጩ ኮሚሽነር ሹመትን በተመለከተ በጠቅላይ ሚኒስትሩ አቅራቢነት በሕዝብ ምክር ቤት የሚጸድቅ ሲሆን ኮሚሽነሮቹ ሙሉ ጊዜያቸውን ስራ ላይ የሚያውሉ እንደሆነ አስረድተዋል። ሀገራዊ የምክክር መድረኩ ዋና ዓላማ ሀገራዊ መግባባትን ለመፍጠር እስካሁን ድረስ በርዕሱ ላይ ማሻሻያ ሊደረግበት እንደሚችልም ተናግረዋል። የውይይቱ ተሳታፊዎች የሚቋቋመው ኮሚሽን የሕዝብን አንድነት ለማስቀጠልና ሀገሪቱ ከገባችበት ውስብስብ ችግር ማውጣት የሚያስችል መሆን አለበት ብለዋል። ኮሚሽኑ ነፃና ገለልተኛ እንዲሁም ሀገርና ሕዝብን ለማሻገር ቁርጠኛ የሆኑ ሕዝብ ያመነባቸው ሊሆኑ እንደሚገቡ አንስተዋል። አገር በቀል እውቀቶችንና እሴቶችን በረቂቅ አዋጁ ማካተት እንዳለበት የውይይቱ ተሳታፊዎች ጠቁመዋል። በሌላ በኩል የረቂቅ አዋጁ ርዕስ ሀገራዊ የምክክር መድረክ ከማለት ይልቅ ብሔራዊ የመግባባት መድረክ መባል እንዳለበት ሀሳባቸውን ገልጸዋል። ረቂቅ አዋጁ ቋንቋን ታሳቢ ማድረግ እንዳለበትም ተጠቁሟል። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬ አለፍኩኝ። ህወሓት በኮምቦልቻ በቆየባቸው ጊዜያት ከ407 ሚሊዮን ብር በላይ የሚገመቱ ንብረቶችን እንዳወደመ የጉምሩክ ኮሚሽን ተናገረ። ኮሚሽኑ እንዳለው በቡድኑ የጥፋት በትር ካረፈባቸው መንግስታዊ ተቋማት መካከል የኮምቦልቻ ጉምሩክ ቅርንጫፍ የጽህፈት ቤት አንዱ ነው። ዘራፊው ቡድን በከተማው በቆየባቸው ቀናት ውስጥ የኮምቦልቻ ጉምሩክ ቅርንጫፍ ጽህፈት ቤት ንብረቶችን ዘርፏል፣ ያልቻለውንም አውድሟቸዋል ተብሏል። በቅርንጫፍ ጽህፈት ቤቱ የደረሰው ውድመትን በተመለከተ የጉምሩክ ኮሚሽን ኮሚሽነር ደበሌ ቃባታ፣ ምክትል ኮሚሽነሮች እና የሚመለከታቸው የስራ ክፍል ኃላፊዎች ቦታው ድረስ በመሄድ ምልከታ አድርገዋል። ቅርንጫፍ ጽህፈት ቤቱ በከተማዋ ለሚገኙ ፋብሪካዎች፣ ኢንዱስትሪ ፓርክና ለሌሎችም ግዙፍ መንግስታዊና መንግስታዊ ያልሆኑ ተቋማት አገልግሎት ይሰጥ እንደነበር የተናገሩት ኮሚሽነሩ የወደሙ ንብረቶችን መልሶ በመተካት በተቻለ መጠን በአጭር ጊዜ ውስጥ አገልግሎት መስጠት እንዲቻል ይደረጋል ብለዋል። በቅርንጫፍ ጽህፈት ቤቱ የደረሰው ውድመትና ዝርፊያ ለማወቅ በተደረገው ጥናት መሰረት በኮምቦልቻ ደረቅ ወደብ የነበረ 252.9 ሚሊዮን ብር የሚያወጡ ኮንቲነሮች ተዘርፈዋል። በጉምሩክ መጋዘን የነበሩና 94.7 ሚሊዮን ብር የሚያወጡ ዕቃዎች ወድመዋል ተብሏል። 46.6 ሚሊዮን የሚያወጡ የተያዙና የተወረሱ ተሽከርካሪዎች በአሸባሪው ቡድን ተዘርፈዋል። 13.1 ሚሊዮን የሚገመት ተንቀሳቃሽና የማይንቀሳቀሱ ንብረቶች ከባድ ውድመትና ዝርፊያ ተፈጽሞባቸዋል ብሏል ኮሚሽኑ። አሸባሪው የህወሓት የሽብር ቡድን በኮምቦልቻ ጉምሩክ ቅርንጫፍ ጽህፈት ቤት በቋሚና አላቂ ንብረቶች፣ ተሽከርካሪዎችና ገቢ ዕቃዎች ላይ ያደረሰው ጥፋት 407.7 ሚሊዮን ብር መገመቱ ተነግሯል። ይህ የወሬ ሰዓታችን ነው። ከአፋርና ከአማራ ክልል ተቀጥቅጦ የወጣው የትህነግ ሽብር ቡድን የበቀል እርምጃ ለመውሰድ በአፋር አብዓላ በከፈተው አዲስ ግንባር በኩል ንጹሐን ዜጎችን ገድሏል። የክልሉ መንግስት ባወጣው መግለጫ አሸባሪው ይዟቸው ከነበሩት የአፋርና የአማራ ክልል አካባቢዎች ሽንፈትን ተከናንቦ ሲወጣ ሽንፈቱን ለመሸፋፈን በአፋር ክልል ከልቤቲ ረሱ ዞን አበዓላ ወረዳ በንጹሐን ላይ ከባድ መሳሪያ በመተኮስ እኩይ ተግባሩን ዳግም በአፋር ሕዝብ ላይ አሳይቷል ብለዋል። የሽብር ቡድኑ በተደጋጋሚ እየተኮሰ ባለው የከባድ መሳሪያ ሴቶች፣ ሕፃናትና አዛውንቶችን ለሞት፣ ለአካል ጉዳትና ስደት ዳርጓል። በዚህም ቡድን ቀንደኛ የአፋር ሕዝብ ጠላት መሆኑን በድጋሚ አረጋግጧል። ቡድኑ ሰላም ፈላጊ በመምሰል በመገናኛ ብዙሃን እንደሚዋሸው ሳይሆን በአፋር ክልል በኬልቤቲ ረሱ ዞን በኩል አዲስ ግንባር በመክፈት ጭፍጨፋውን ቀጥሏል። ቡድኑ እስከዛሬው በባሰ መልኩ አብዓላ ከተማን በመድፍ በመደብደብ የሰው ሕይወት በአሰቃቂ ሁኔታ እንዲጠፋና የግለሰቦችና የሕዝብ አገልግሎት መስጫ ቦታዎች ላይ ትልቅ ውድመት እንዲደርስ እያደረገ ነው። ቡድኑ የአፋርን መሬት ወደ ታላቋ ትግራይ የምናካልልበት ስራዬ ተደናቀፈ በማለት በአፋር ሕዝብ ላይ ጦርነት በማወጅ በርካታ ሰብአዊና ቁሳዊ ኪሳራን ማድረሱንም ተገልጿል። ይሁንና ኢትዮጵያን ካላፈረስኩ ብሎ ለሚወተውተው የሽብር ቡድን የምድር ድሮኖቹ የአፋር ህዝቦች ተገቢውን ምላሽ እንደሚሰጡት አሳውቀዋል። ይህ የወሬ ሰዓታችን ነው። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ህወሓት ጦርነት በቃ እንደራደር ይላል። በዚህኛው side ደግሞ እንዲህ አይነት በጣም ከባድ መሳሪያ በመተኮስ ንብረትን ያወድማል፣ የሰው ህይወትን ያጠፋልና መንግስት ይህንን ቡድን እስከ መጨረሻው ሰዓት ድረስ የገባበት ቦታ ገብቶ ካላጠፋው በእውነት ኢትዮጵያ ሰላም አግኝታ ትቀጥላለች ማለት ህልም ነው የሚሆነው። ለማንኛውም እንግዲህ መንግስት የሚወስደው እርምጃ ይኖራል ብለን እንጠብቃለን። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ አንደኛው ደግሞ የሸኔ ቡድን በሌላ በኩል እንዲሁ ጥቃት ከፍቶ ከመንግስት ጋር ጦርነት ውስጥ ነው ያለው። ይህንን አስመልክቶ ከ1500 በላይ የሸኔ አባላት ተደምስሰዋል። ከ7500 በላይ የአሸባሪው ሸኔና ህወሓት አባላት በተለያዩ የኦሮሚያ አካባቢዎች በቁጥጥር ስር መዋላቸው እየተነገረ ነው። የኦሮሚያ ክልል ኮሚሽነር ቢሮ ኃላፊ አቶ ኃይሉ አዱኛ በሰጡት መግለጫ በተለያዩ የክልሉ አካባቢዎች ከህዝብ ጋር በመተባበር የጸጥታ ኃይሉ በወሰደው የተቀናጀ ዘመቻ ከ1500 በላይ የሸኔ የሽብር ቡድን አባላት ተደምስሰዋል ብለዋል። በከተማዎች ውስጥ የተደራጁ የአሸባሪው ሸኔ እና የህወሓት የሎጂስቲክ እንዲሁም የመረጃ ስራ የሚሰሩ ከ7500 በላይ አባላቶቻቸው በቁጥጥር ስር ውለው ጉዳያቸው በህግ እየታየ ስለመሆኑ በመግለጫው ተገልጿል። ሸኔን እስከ መጨረሻው ድረስ በመደምሰስ የኦሮሚያ ክልልና የኢትዮጵያን ሰላም የማረጋገጥ ስራ ተጠናክሮ ይቀጥላል ብለዋል። እንግዲህ የተከበራችሁ አድማጭና ተመልካቾቼ፣ እነዚህ ሁለት ቡድኖች በተለያየ ቦታ እኩል ነው ዘመቻ የሚከፍቱት፣ እኩል ነው ጥቃት የሚከፍቱት። ሀገር ለማውደም ኢትዮጵያን ለማፍረስ እየሰሩ ነው ያሉት። እነዚህ ልካቸውን አግኝተው እንግዲህ ወደ ህግ ቀርበው ቅጣታቸውን አግኝተው አገሪቷ ሰላም እስክትሆን ድረስ መንግስት ትልቅ ስራ ይጠበቅበታል። ይህንንም እየተወጣ ያለ ነው የሚመስለኝ። የተከበራችሁ አድማጭና ተመልካቾቼ፣ እስካሁን ስታደምጡት የነበረው ወሬ ሰዓታችንን ነው። የተመረጡና አዳዲስ የሆኑ ወሬዎችን ለእናንተ አቅርቤያለሁ። በሌላ ወሬ እስክመለስ ድረስ ሰላም ዋሉ። መልካም ቀን።